አለን ማለት ፈልጋለሁ እና ማመስገን እፈልጋለሁ። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ ወዳጆቼ በጠቅላላ ማለት ፈልጋለሁ።
በጣም ነው ደስ የሚለው። ሙሽራውን ማወቅ እንችላለን? ይፈቀድልናል?
ያው ሰዓት ቢያታሽ ሚካኤል ይባላል ባለቤቴ። በቃ ሌላውን ደግሞ የዛን ቀን የሰርጉ ቀን።
የሰርጉ ቀን እንደው የሙያ ዘርፉን መስኩን ፍንጭ ለመስጠት ያህል ኪነ ጥበብ ውስጥ ያለ ነው?
አይ አይደለም፣ እዚህ ሙያ ውስጥ ያለ ሰው አይደለም። ከሌላ ሀገር የሚመጣ ነው ባለቤቴ። የዚህ ሀገር ነዋሪ አይደለም።
እጅግ በጣም ደስ ይላል። የእውነት ይበልጥ የምትፈኪበት የምትደምቂበት አዲስ ዓመት አዲስ ህይወት ብለሽ የምትጀምሪው ህይወት ሁሉ መልካም የሚሆንበት እንደሚሆን ሙሉ እምነት አለኝ። እጅግ በጣም ደስ ብሎኛል ሜሉ፣ በድጋሚ እንኳን ደስ አለሽ ልበልና እንግዲህ ያው ሙሽራዬ የሚለውን ከወዲሁ እያዜማችሁ ነው። ሚዜ ተመርጧል። እንዴት ነው መስከረም ላይ የታሰበ የሰርግ ስነ ስርዓቱ ላይ የሚነሱ ነገሮች እንዳሉ በተለየ ሁኔታ እንደምታከናውኚ አውቃለሁና የኔም ቤተሰቦች የሸገር ኢንፎ ሚዲያ ተከታታዮች እንዲያውቁ ፍንጭ መስጠት ካለብን።
መስከረም 1 የመጀመሪያው ሰርጉ እሱ ነው የሚሆነው እና ያው መሰረት በጎ አድራጎት እዛ ነው የምናደርገው ከእህቶቻችን ጋር እና ከልጆቻችን ጋር። የመጀመሪያው እሱ ነው። ከዛ በመቀጠል ደግሞ መስከረም 7ም አለን ዋናው ሰርግ ማለት ነው። እንደዚህ ነው ያሰብነው።
በጣም ደስ ይላል። አምባሳደር ለሆንሽላቸው ይህም መረጃ እንግዲህ ተወዳጇ ተዋናይት ልበቀና የምትባለው በወዳጆቿ እንዲሁም ደግሞ በኪነ ጥበብ ዓለም ውስጥ ብቻ ሳይሆን በበጎ አድራጎት እንዲሁም ለእምነቷ ቀናኢ እንደሆነች የሚነገርላት ተወዳጅ ተዋናይት ልትሞሸር መሆኑ ተሰምቷል። እንግዲህ በተለይ የእሷ መሞሸር ወይም ደግሞ የሰርግ ስነ ስርዓቷ ልትፈጽም መሆኑ መነገር ብዙዎች የተሳሳተ ነው እንዲሉም አሰኝቷቸዋል። ምክንያቱም ማህበራዊ ሚዲያ ላይ በጣም በተደጋጋሚ ትክክለኛ ባልሆኑ መረጃዎች እንዲሁም ደግሞ ከዚህ ቀደም በተለያዩ አጋጣሚዎች አብረዋት ከነበሩ ሰዎች ጋር በመነሳት ስሟ የሚነሳ ነበረ። ይህ ግን ትክክለኛ መረጃ ነው፣ ስህተት አይደለም። የምትሞሸረው ተወዳጇ ተዋናይት ሜላት ነብዩ ነች። ሜላት ነብዩ ባሳለፍነው እሁድ እንግዲህ ባለቤቷ ከዚህ በኋላ የትዳር አጋሯ የሚሆነው ባለቤቷ በክብር ሽማግሌ ልኮ ይሁንታን እሽታን አግኝቶ የሰርግ እለቱም ወይም ስነስርዓቱ የሚፈጸምበት ቀንም እንዲሁ ተቆርጧል። ለየት ባለ መልኩ የሰርግ ስነስርዓታቸውን እንደሚፈጽሙም።